ህወሓት ነዳጅ ዘርፎናል። ህወሓት ነዳጅ በመዝረፉ አሜሪካ ወገዘች። የተባበሩት መንግስታት ድርጅት የህወሓትን ነዳጅ መዝረፍ አውግዟል። ነዳጆቹ ነዳጅ ተሰርቀዋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንሰነበታችሁ፣ እንዴት ከረማችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ ዕለታዊ ፖለቲካዊ ሀሳቦችን እያነሳን እንጥላለን። ዛሬም የምንነጋገርበት ርዕስ እንግዲህ እንደሚታወቀው በትላንትናው ዕለት ኢትዮጵያውያን የማይፈልጉት፣ የኢትዮጵያ መንግስት የማይሻው፣ የሀገር መከላከያ ሰራዊት በፍጹም ሊገባበት የማይፈልገው ጦርነት ውስጥ በአሸባሪ ህወሓት አማካኝነት ተገዶ ገብቷል። ወደ ጦርነቱም ከገባ በኋላ በርካታ አዳዲስ እውነቶች እየተሰሙ ይገኛሉ። በርካታ ነገሮችም ከዛም ከዚህም እየተነገሩ ይገኛል። በርካቶች ገና ካሁኑ የትዊተሩን ዘመቻ ጀምረውታል። በትናንትናው ዕለት እነ ማርቲን ፕሎትን ጨምሮ የህወሓት የማህበራዊ ሚዲያ ደጃዝማች የሆኑ ግለሰቦች የሀገር መከላከያ ሰራዊት የኢትዮጵያን አየር ክልል ጥሶ ሲገባ ያገኘሁትን ጀት በአየር ኃይል አማካኝነት መትቼ ጥያለው ካለ በኋላ ማርቲን ፕሎት በትዊተር ገጹ ላይ ካጋራው የሐሰት የወደቀ አውሮፕላን ምስል ጨምሮ አንዳንዶች ሲገባ የነበረው አውሮፕላን የጫነው የእርዳታና የመድኃኒት እንዲሁም ደግሞ መሰል ቁሳቁሶችን ነው የሚል ፕሮፓጋንዳቸውን ሲነዙ ነበር። ግን ነገሩ እንደዛ ሳይሆን አንቶኖቭ አውሮፕላን መሆኑን የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ገልጸዋል። እንዲሁም በትላንትናው ዕለት መንግስት በሀገሪቱ ህጋዊ የሆኑ መገናኛ ብዙሃን ይህንን እውነት ሲገልጽ ነበር ያመሸው። መከላከያ ሰራዊትም መግለጫዎችን ሲሰጥ ነበር። እንግዲህ ከዚህም ጋር ተያይዞ በርካቶች ገና ካሁኑ የወፍ በረር የድል ዜናቸውን እና የግፋ በለው ወሬያቸውን መንዛት ጀምረዋል። እንግዲህ በርከት ያሉ ዜናዎች ቢኖሩም ግን የሀገርን ሉዓላዊነት ከመጠበቅና የመከላከያ ሰራዊትን ክብር ከመጠበቅ እንዲሁም ደግሞ የደህንነቱን ሚስጥር አሳልፈው ከመስጠት አንጻር እነዛን ሁነቶች እዚያ አናነሳም። በማህበራዊ ሚዲያ የተዘዋወሩ ያሉ መረጃዎችን ምናልባት ተጨባጭነታቸውን ሳንይዝ በዚህ ጊዜ መረጃዎችን ማሰራጨት መከላከያን ጨምሮ ኢትዮጵያንም ዋጋ የሚያስከፍል በመሆኑ መጠንቀቅ ይገባናል። እንግዲህ አንድ ቀን በፈጀው ጦርነት የመከላከያ አዛዦችም እየተናገሩ እንዳሉት የትግራይ ሕዝብ ያልተገባ ዋጋ እየከፈለ ይገኛል። አንዳንድ ወጣቶች ባልተገባ መልኩ የተሰደዱም ይገኛል። ህወሓት በርካታ ሰራዊቱን አራግፎ መመለሱንም ኢኤምኤስ ትናንትና ምሽት በነበራቸው ውይይት ላይ ጋዜጠኞቹ ሲያነሱት ነበር። በተለይ በዛ አካባቢ በሚገኙ ሆስፒታሎች ውስጥ የቁስለኛ ቁጥር እጅግ በጣም በርካታ እንደሆነ እየተነገረ ነው የሚገኘው። ይህንና መሰል መረጃዎችን ቢኖሩም ግን ጉዳዮቹን እዚህ ከማንሳት እንቆጠባለን። ወደ ዛሬው አበይት አጀንዳ ስገባ ነጮቹ የህወሓት ዋነኛ ነዳጆች እንግዲህ ህወሓት 570 ሺህ ሊትር ነዳጅን የያዙ 12 የነዳጅ ታንከሮችን ዘርፎናል የሚል ጩኸቶችን እያሰሙ ይገኛሉ። እንግዲህ ከተሰሙ ዜናዎች መካከል ይህ ዜና ከወጣ በኋላ በመጀመሪያ ይህንን ዜና ያወጡት የዓለም የምግብ ፕሮግራም ዳይሬክተር ናቸው። ዜናውን እስኪ እንደዚህ ላደርሳችሁና ጉዳዩን እንመልከተው። ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን 12 ታንከር ነዳጅ መዝረፉ አሳዛኝና አሳፋሪ ድርጊት መሆኑን የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌ ገልጸዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌ በትዊተር አካውንታቸው ባስተላለፉት መልእክት አሸባሪ ህወሓት መቀሌ ከሚገኘው የዓለም ምግብ ፕሮግራም 500 ሺህ ሊትር ነዳጅ መዝረፉን ክፉኛ ኮንነዋል። የዓለም የምግብ ፕሮግራም የመቀሌ እርዳታ ቁሳቁሶችን ለህብረተሰቡ ለማድረስ ምንም የነዳጅ ከሌለው በሚሊዮን የሚቆጠሩ ሰዎች ለረሃብ እንደሚጋለጡም ነው ያስታወቀው። አሸባሪው ህወሓት የዘረፈው ነዳጅ በአስቸኳይ እንዲመለስም የዓለም የምግብ ፕሮግራም ጠይቋል። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ክፍል ባስተላለፈው መልእክት ደግሞ ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን የዘረፈው 12 ታንከር ነዳጅ መሰረታዊ የሰብአዊ እርዳታዎችን ለማድረስ የታሰበ ነበርም ብሏል። በህወሓት የሚፈጸሙ የሰብአዊ እርዳታ ስርጭትን የሚያውኩ ማንኛውንም እንቅስቃሴ እንደሚያወግዝም ነው ያስታወቀው ይላል ዜናው። ከዚህ ዜናም በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉቴሬዝ ቃል አቀባይ ስቴቬን ዱጃሪክ ዛሬ ጠዋት ላይ በገል ባወጡት መግለጫ ላይም ይህ ድርጊት መፈጸሙን ክፉኛ ኮንነዋል። አሜሪካም እንግዲህ ህወሓት የሰራው ስራና የተዘረፉት ነዳጆች በእጅጉ እንዳሳሰባትና ይህ ጉዳይ እንደምትኮንነው ገልጻለች። እኔ ግን ይህንን ዜና እንደ ዜና ብሎ ከመስራት እቆጠባለሁ። ምክንያቱም ይህ ዜና በራሱ ሰምና ወርቅ ስለሚሆንብኝ፣ ከህወሓት ከዘረፈው ነዳጅ በላይ፣ ህወሓት ከወሰደው ነዳጅ በላይ፣ ህወሓት ከጠፋበትና ነጮቹን ሰርቋቸው ከሄደው ነዳጅ በላይ ራሳቸው ነጮቹ የህወሓትን ሞተር የሚያንቀሳቅሱ ነዳጆች መሆናቸውን ማሰብ መቻል አለብን። ነዳጆቹ ናቸው ነዳጅ ተሰረቀብን እያሉ ያሉት። እነሱ ይህንን መግለጫ ከማውጣታቸው ቀደም ብሎ ነዳጅ የጫኑ ቦቴዎች ወደ መቀሌ ገብተው በዛው ሲቀሩ የኢትዮጵያ መንግስት አስቀድሞ የተፈጸመውን ጉዳይ ለዓለም አቀፉ ማህበረሰብ ለማስተዋወቅ የቀደመው አልነበረም። እንግዲህ ንብረትነቱ የኛ ነው በሚል ጉዳዩን ጆሮ ዳባ ልበስ ብለው ያለፉት እነሱ ናቸው። ከዚህ ቀደም በርካታ መኪኖች መቀሌ የገቡ ሲቀሩ እንደነበር የምናውቀው ነው። ከዚህ በፊትም በነበረው ውጊያ ህወሓት የራሱን ሰራዊት ጭኖ፣ የትግራይ ወጣቶች ጭኖ ወደ ግንባር የሚያመላልሰው በ WFP መኪኖች እንደሆኑ የሚታወቅም ነው። ምክንያቱም እነዚህ መኪኖች መቀሌ ሲሄዱ ጭኗቸው የሚሄዱ ነዳጆችን ህወሓት ከፍተኛ የሆነ የሎጂስቲክ እጥረት ስላለበት፣ ከፍተኛ የሆነ የነዳጅ እጥረት ስላለበት የማንቀሳቀስ ስራውን የሚሰራው በእነዚህ መኪኖች ነው። ታስታውሱ ከነበረ ጌታቸው ረዳ መቀሌ ህወሓት በተመለሰ ጊዜ መቀሌ ላይ ሲምነሸነሽ በፎቶ የምናየው በ UN መኪና ነበር። እንዲሁም ይጠቀም የነበረው የ UN ሰዎችን ሳተላይት ስልክም ነበር። ራሳቸው ሎጂስቲኩን የሚያቀርቡ፣ ራሳቸው ስልኩን የሚያቀርቡ፣ ራሳቸው ነገሮችን የሚያሟሉ ሆነው ሳሉ ዛሬ ደርሰው ህወሓት ነዳጅ ሰረቀን ማለት ሌላ ጥያቄ ይዞ የሚመጣ ነው። ይህም ጥያቄ ሊሆን የሚችለው ጦርነቱ እየገፋ ከሄደና ህወሓት በጀ ብሎ እጁን የማይሰጥ ከሆነ፣ እጁ ላይ ያለው ነዳጅ እየተገባደደ ሲመጣ ነጮቹ የሚወስዱት እርምጃ ህወሓት ከዚህ ቀደም ነዳጃችንን ሰርቆ ስለሄደና ነዳጆቻችን መቀሌ ያሉ መኪኖቻችንም አብረው ስለጠፉ ለትግራይ ህዝብ ሰብአዊ እርዳታ የምናደርስበት መኪና የለም፣ ስለዚህ የምናዳርስበት መኪና ወደ ትግራይ ይዘን እንግባ የሚል ጥያቄን ይዘው የሚመጡ ነው የሚመስለኝ። ምክንያቱም ይህ ሁሉ ጩኸት ልክ ከፍየሏ በላይ ነች አይነት ነገር ነው። ከነሱ ባህሪ አንጻር ህወሓት ሰርቋቸው፣ ህወሓት ዘርፏቸው፣ አሁንም ግን ለድርድር የመቀመጥና አሁንም ግን እነሱ ሀሳብ የሚሰጡበት መንገድ ቢመቻችላቸው በእርግጠኝነት መናገር የምንችለውና አፋችንን ሞልተን ብንናገር የማያከስረን ዞሮ የሚወቅሱት የኢትዮጵያን መንግስትና የኢትዮጵያን ህዝብ ነው የሚሆነው። ህወሓት ሌባ መሆኑን ነጮቹ ጠንቅቆ ያውቃሉ፣ ሲሰርቅላቸው ስለነበር። ህወሓት ለኢትዮጵያ እንደማይበጅ ጠንቅቆ ያውቃሉ፣ ኢትዮጵያን በሚያፈርስ ህብረት ውስጥ ዋነኛ ተዋናያቸው ስለነበር። ህወሓት ምስራቅ አፍሪካን እንደሚበጠብጥና የምስራቅ አፍሪካ ብሎም የአፍሪካ ካንሰር እንደሆነ ነጮቹ ያውቃሉ። ምክንያቱም ምስራቅ አፍሪካ ላይ የነበራቸውን አመጾች ስፖንሰር የሚያደርግላቸውና ከፍተኛውን ሚና የሚጫወትላቸው ህወሓት ስለነበር። ለነጮቹ የህወሓትን ጸባይ ለማስረዳት campaign መሰብሰብ ለቀባሪው ማርዳት ነው የሚሆነው። ለማያውቅ ማስረዳት፣ ላላወቀ ማስተጋባት ይሁን። ግን እያወቁ የሚደግፉት፣ እያወቁ የሚረዱት፣ እየወጋቸው ይማርህ የሚሉት አይነት ቡድን ነው። ምክንያቱም ያረገላቸውና የሆነላቸው ከዚህ ቀደም በመተባበር የሄዱበት መንገድ ከብዙ መንገድ ስለሚበልጥና አሁን ካለው መንግስት በተቃራኒ የሆነ ጥቅም ለነሱ ስለሚሰጣቸው ስለነበር። ዛሬ ደርሰው በሰበር ዜና ዓለም አቀፍ ሚዲያዎችን ቢያጨናንቁም ነገ ከነገ ወዲያ እንመለከታቸዋለን። ወደ ትግራይ እርዳታ የጫኑ መኪኖች ይግቡ፣ ወደ ትግራይ ነዳጅ የጫኑ መኪኖች ይግቡ የሚል ጩኸት ያስተጋባሉ። ትናንትና ተመቶ የወደቀው የኢትዮጵያን አየር ክልል ጥሶ ሲገባ የነበረ የጦር አውሮፕላን እነሱ ጠፋብን ካሉት ነዳጅ በላይ ጥቅም ለህወሓት የሚሰጥ ነበር። ራሳቸው በአየር ትጥቅ እያስታጠቁ በምድር የሚጓጓዝበትን መሳሪያ አቅርበው ሲያበቁ ተሰረቀን ማለት ስላቅ ነው። ሰላም ጥሩ ነው፣ ሰላም ጥሩ ነው ይሉናል። ሰላም ጥሩ ነው፣ ተነጋገሩ፣ ቁጭ በሉ፣ እጃችሁን አጣጥፋችሁ ተቀመጡ የሚሉ ፕሮፓጋንዳዎችን ይነዛሉ። ሰላም ጥሩ ነው ለኢትዮጵያውያን፣ ሰላም ጥሩ ነው ለኢትዮጵያ። ግን ለእኛ ለኢትዮጵያውያን ሰላም ጥሩ የሚሆነው ሊገለን የሚመጣ አካል እስከሌለ ድረስ ብቻ ነው። ሊያጠፋን የሚመጣ አካል እስከሌለ ድረስ ብቻ ነው። ሀገረ መንግስት ምስረታውን አደጋ ላይ የሚጥል አካል እስካልመጣ ድረስ ብቻ ነው። በመሰረቱ ህወሓት ቤት ግጭት አፈታትና መሰል የሆኑ አጀንዳዎች ላይ ያላቸው አረዳድ የተጣመመ እንደነበር ከዚህ ቀደም የምናውቀው ነው። የ political science ምሁራን ጥቂት ቢሆኑ ምናልባትም የተማሩትም ግጭት አፈታት የምትለውን የፖለቲካ ሳይንስ ክፍል ውስጥ ያለችን chapter ዘለው የወጡ ሰዎችም ናቸው። ምንጊዜም ከጦርነትና ከቃታ በዘለለ፣ ከሰላም ማጣት በዘለለ ይህ ነው የሚባል ለውጥ ሲያመጡ አንመለከታቸውም። ከዚህ የዘለለ ጥያቄም ኖሯቸው አያውቅም። በተደጋጋሚም ስንላችሁና ስናስረዳችሁ እንደነበረው፣ ህወሓት ጠብ እያልንም በማሜ ጽሁፍም ወደ እናንተ ስናደርስ እንደነበረው ይህ የህወሓት ተፈጥሯዊ ባህሪ ነው። ይህ የህወሓት ተፈጥሯዊ ስሪት ነው። ነጮቹ ይህንን ያውቃሉ። ሌብነት የህወሓት spinal cord ኡ ነው። ለነጮቹ ደግሞ ምስራቅ አፍሪካ ላይ ህወሓት spinal cord ኣቸው ነው። ሰርቆ የሚያሰርቃቸው፣ አስርቦን የሚያጠግባቸው፣ አራቁቶን የሚያለብሳቸው አይነት ቡድን ነው። ኢትዮጵያን ከዚህ ቀደም ምን ያህል ዋጋ ሲያስከፍላት እንደነበር፣ ምን ያህል ለእነዚህ ነጮች ጥቅም ላይ ሲውል እንደነበር፣ ምን ያህል የነሱ መሳሪያ እንደነበር ህወሓት ወደ መቀሌ ከሄደ በኋላ የተፈጠሩትን የምስራቅ አፍሪካ ላይ የመጡ ፖለቲካዊ ለውጦችና geopolitical shift ኦችን መቃኘት በቂ ነው። አብይ አህመድ ወደ ስልጣን ከመጣ በኋላ ያደረጋቸው geopolitical shift ኦች፣ shift የማድረግ ነጥቦች እጅግ በጣም ለውጥን ያመጡ ናቸው። ደቡብ ሱዳን ላይ የነበረውን ስፖንሰር ህወሓት የሚያደርገውን ብጥብጥ የተፈታበት፣ ሱዳን ላይ የነበረውን ስራ ገደል የከተተበት፣ አሁን ላይ ህወሓት ወደ ጦርነቱ የገባው ነጮቹ ከያዙት የመጨረሻ የሆነው የኤርትራን መንግስት ከመጣል አዝማሚያ ጋርም የሚያያዝ አጀንዳ ያለው ነው። ምናልባት ነጮቹ በዚህኛው ዓመትና በሚቀጥለው ዓመት የኤርትራ መንግስት ላይ ይህ ነው የማይባል ጫናና ስር ነቀል የሆነ ለውጥ ለማምጣት የሚያስችል ጥቃት ለመሰንዘር ዝግጅት ላይ መሆናቸውን የሚያሳዩ ፍንጮችም ስላሉ ማለት ነው። አሁን ይህ ጉዳይ ምስራቅ አፍሪካን የማበጣበጥና ነገሮችን ከቁጥጥር ውጭ የማድረግ አዝማሚያ ያለው ነው። ነገሩ በሀገር መከላከያ ሰራዊት ላይ ብቻ የተቃጣ ጥቃት ሳይሆን ነገ ከነገ ወዲያ ድንበር የሚሻገርና ድንበር የሚዘል፣ ምናልባትም ላሰቡት ኤርትራ ውስጥ መንግስት ለመለወጥ እያደረጉት ላለው ጥረት የመጨረሻ የሆነ አማራጫቸው ነው። ምክንያቱም ህወሓት እየጠፋ እየሞተ ጦርነት ባልኖረና ሰላም በተራዘመ ቁጥር እስትንፋሱን እያጣ እንደሚሄድ ጠንቅቀው የሚያውቁት ነው። ትላንትና ትዊተር campaign ኑ ላይ የነበሩ ነጮችን ከተመለከትን እያንዳንዱ ዜናዎቻቸው በሐሰት ላይ የተመረኮዙ ነበሩ። እያንዳንዱ ወሬዎቻቸው ለምሳሌ ጌታቸው ረዳ ትዊት ያደረገውን ትዊተር እና ማርቲን ፕላውት ትዊት ያደረገውን ትዊት ብንመለከተው በየራሳቸው የሚጣረሱ፣ ሰዎቹ ከግምታቸው ውጭ የሆነ የመከላከያ ሰራዊት ጥቃት እንደገጠማቸው የሚያሳይ። በመሰረቱ እነዚህ ነጭ ወያኔዎች መጮህና ጩኸታቸው መበርከት ከጀመረ የተባበሩት መንግስታት ድርጅት ውስጥ ያሉ የምናውቃቸው ህወሓታውያን፣ የአሜሪካ መንግስት ውስጥ ያሉ የምናውቃቸው ህወሓታውያን፣ ማህበራዊ ሚዲያውን የሚመሩ ህወሓታውያን በአንድ ላይ መንጫጫት ከጀመሩ እዛ ሰፈር የሆነ ለቅሶ፣ እዛ ሰፈር የሆነ ውድቀት፣ እዛ ሰፈር የሆነ እንባ እንዳለ በግልጽ የሚታይ ነው። እንባ ብለን ትንታኔ የምንሰጠው የትግራይን ህዝብ እንባና መራብ እንዳልሆነ ማወቅ ያስፈልጋል። አንዳንዶች አሁንም በትግራይ ህዝብ ደምና በትግራይ ህዝብ ሰላም ሰጣት ትሳለቃላችሁ፣ ጦርነት ለእናንተ የዕለት ጉርሳችሁ ነው ይላሉ። ጦርነት ከህወሓት በላይ የዕለት ጉርስ የሆነለት ሰው የለም። ጦርነት ከህወሓት በላይ መኖሪያው፣ ህይወቱን መቀጠያው፣ ህልውናውን ማስጠበቂያው፣ እድሜውን ማራዘሚያ የሆነለት ሰው ነው። በትላንትናው ዕለት የተጀመረው ጦርነት ትኩሳቱን ላይ ግለቱን ላየ እንዲሁ በድንገት ህወሓት ሌሊት 11 ሰዓት ላይ ብቻ ጥቃት ስለተፈጸመበት ያነሳው ጥቃት እንዳልሆነ መልኩ ያሳያል። ራሱ ጦርነቱ አዝማሚያው ያስታውቃል። ምክንያቱም ህወሓት ከዚህ ቀደም ሲናገር የነበረው ነው። ላለፉት 15 ቀናት ወደ ጦርነት እየገባ እንደሆነ በግልጽ በሚያሳይ መልኩ ፕሮፓጋንዳዎችን ሲነዛ ነበር። ወደ ጦርነት ቀጥታ አልገባም እንጂ ይህንን በሚያሳይ መልኩ ሲናገር ነበር። የሀገር መከላከያ ሰራዊት ኢታማዦር ሹምም መረጃው እንደነበራቸው በትናንትናው ዕለት ከኤምኤስ ጣቢያ ጋር በነበራቸው ቆይታ አንስተዋል። ምናልባት መንግስት በአደባባይ ይህን አልጠቀሰም እንጂ እንግዲህ መንግስት ህወሓት ጦርነት እንደሚጀምር መረጃ እያለው ህወሓት ወደ ጦርነት እየመጣ እንደሆነ እየተመለከተ ነው። ጠቅላይ ሚኒስትሩ በአደባባይ በሚያደርጓቸው ንግግሮች ድርድር ይሻለናል፣ ሰላም ይሻለናል የሚል ሐሳብን ሲሰጡ የነበረው፣ ሲያነሱ የነበረው። እኛም ግን ስንል ነበር ጠቅላይ ሚኒስትሩ ይህን ይላሉ ልፉ ሲላቸው እንጂ፣ የመሀል ሀገሩ መንግስት ይህን ይላል ልፋ ሲለው እንጂ ህወሓት በምንም አይነት ሂሳብ በምንም አይነት መለኪያ ፊቱን ወደ ድርድርና ወደ ሰላም አይመልስም። የሞተ ህወሓት አሁን ቅሪቱ የቀረው ህወሓት ማለት ነው። ከዚህ በኋላ ምን ቀረኝ ብሎ ወደ ሰላም ይመጣል? የትኛውን ህልውናውን ለማስጠበቅ፣ የትኛውን ጉዞና መንገድ ለማስያዝ ህወሓት ወደ ድርድር ይመጣል? ትላንትናም እንዳልናችሁ ህወሓት በጦርነት ብቻ ሳይሆን የመሀል ሀገሩ መንግስት ጦርነት ውስጥ ሆኖ ባደረጋቸውና ባመጣቸው ውጤቶች ተሸናፊነቱን አይቷል። ሽንፈት ነበረ ለሱ። መሀል ሀገር ላይ ጠቅላይ ሚኒስትሩ ጅል፣ ጅላንፎና ጅላጅል ብሎ የገለጿቸው ሰዎች ባይገባቸውም ባይረዱትም ይህንን ለማየትና ለመረዳት የሚበቃ ንቃተ ህሊና ባይኖራቸውም ይህ ለህወሓት ይታየዋል። ህወሓትን ትንሽ ለየት የሚያደርገው ነገር ሎሌዎቹ ያልታያቸው ነገር ይታየውና ወደ ትግል ይገባል። በእርግጥ ሎሌዎቹም ይታያቸዋል፣ ግን ጌቶቻቸውን ለማስደሰትና ፍርፋሪያቸውን እንዳያጡ በማሰብ ነው። በመሰረቱ አሁን ኢትዮጵያን ለማጥቃትና ኢትዮጵያን ለማንበርከክ የሚሄደው መንገድ በየደረጃው በሚጣለው ፍርፋሪ ነው። ህወሓትም የሚጣልለት ፍርፋሪ አለ። ህወሓትም ፍርፋሪ የሚጥልላቸው አካላቶች አሉ። እነዚህ ተመሳስለው የመጡ አካላትም በገንፎ ስንጥብነታቸው ሀገር አሳልፈው ሊሰጡ፣ ኢትዮጵያን ተላልፈው ሊያስፈርሱብን ፊታቸውን ወደ ሰላም እንመልስ ይላሉ። አንዳንዶች ሰላም ነው ጥሩ። ከዚህ ቀደም ወደ ሀገር መከላከያ ሰራዊት እጃችንን ሰደን የሀገር መከላከያ ሰራዊት አመራሮች ሀገሪቷን ክደዋታል ይላሉ። ይህች ራሱ ትልቅ የሆነች የጠላት ፕሮፓጋንዳ መስሪያ ናት። የሀገር መከላከያ ሰራዊት አዛዡን ያምናል፣ አለቆቹን ጠንቅቆ ያምናቸዋል። እኛ መከላከያን እናምነዋለን፣ እኔ ከመከላከያ ጎን ቆማለሁ በዲስኩር ብቻ አይሰራም። መከላከያውን ትጥቅ በሚያስፈታ፣ መከላከያውን በሚፈረካክስ፣ አዛዦች ከዱ፣ አዛዦች ጠፉ በሚል ጩኸት መከላከያውን ወደ ውድቀት በሚመራ ፕሮፓጋንዳ ውስጥ መሳተፍ በራሱ ልክ እንደ ነጮቹ ለህወሓት ነዳጅ ሆኖ ማገልገል ነው። ለህወሓት ከመኪና ነዳጅ በላይ፣ ከነጮቹ ነዳጅነት በላይ እነኚህ መሀል ሀገር ተቀምጠው Ethiopianist ነን የሚል ጩኸት የሚያቀነቅኑ፣ ከነሱ በላይ ጻድቅ የሌለ የሚመስላቸው፣ እነሱ ብቻ ነጭ እርግብ፣ እነሱ ብቻ ክንፍ የዘረጉ የሚመስላቸው ደናቁራኖች በጣም ለሀገር ህልውና የሚያሰጉ ናቸው ይመስለኛል። መንግስትና የሀገር መከላከያ ሰራዊትም ይህንን የሚታገስ አይመስለኝም በዚህ ሰዓት። ምክንያቱም ስለ ሰላም ለመጮህ መንግስት ጮኋል፣ ለምኗል። በቅርብ ጊዜ እንኳን ወደ መቀሌ እየታወቀ ሄደው ስለ ሰላም እንደማያወሩ እየታወቀ እንኳን አይደለም አብይ አህመድ የሚመራው መንግስት እነከሌም እያወቁ ወደ መቀሌ ሲጓዙ ተልከዋል። አንተ የተረዳኸውን፣ አንተ የገባኸውን፣ አንተ የደረስክበትን የሰላም መንገድ አብይ አህመድና መንግስቱ አያቅም ብሎ ማሰብ ምናልባት በአደባባይ ቂላቂልነትህን አውጥቶ ከመቸብቸብ በዘለለ ሌላ ሀሳብ የለውም። የምናውቃቸው ሰዎች፣ ከጀርባችን ኢትዮጵያን ለመሸጥ የተማማሉ ሰዎች ፊት ለፊት ደግሞ መጥተው ስለ ሰላም ይደሰኩራሉ። ይህ ስለ ሰላም መደስኮራቸው ህወሓትን እንደሚጠቅም ጠንቅቀው የሚያውቁት ነገር ነው። ለህወሓት እንደሚሰሩ ጠንቅቆ የሚያውቁት ነገር ነው። ከዚህ በኋላ መንግስት ከምንም ነገር በላይ እንዲህ ያሉ የገንፎ ስንጥቦችን መታገስ የለበትም። እንዲህ አይነት ተመሳሳይነት በነገራችን ላይ በመንግስት አመራር ውስጥም እንዳለ የሚካድ ነገር አይደለም። ህወሓት ሸዋሮቢት ድረስ ስትመጣ እየመራ የመጣ ከንቲባ፣ እየመራ የመጣ አስተዳደር እንደነበር የሚዘነጋ አይደለም። ከደብረ ብርሃን በቁጥጥር ስር ተውሮ የመጣውን ከንቲባ ሁላችንም የምናስታውሰው ነው። 5000 ወጣት አንጸባራቂ አስለብሶ ለህወሓት ሊያስጨርስ ተራራ ላይ ያስወጣ ከንቲባ። ስለዚህ እነኚህና መሰል ክደቶች ጉያችን ስር በሸሸግናቸው ሲቪል አመራሮች እየተፈጸሙ የመከላከያን አመራሮች በክህደት ስም ከሶ ሌላ ነዳጅነት ማገልገል ትልቅ የሆነ ኪሳራን ለሀገር የሚያመጣ ነው። ጦርነት ጦርነት ነው። ሰው ይገላል፣ ሰው ያጠፋል። ህወሓት ጦርነት ስትተኩስ የሀገር መከላከያ ሰራዊት የውሃ ጥይት አይደለም የሚተኩሰው፣ ሽጉጥ ነው የሚተኩሰው። ለዛውም የተሻለ መሳሪያ፣ ለዛውም የተሻለ አጥፊ፣ በተሻለ መልኩ የሚደመስስ። ምክንያቱም ይህ ጦርነት ነው። በነገራችን ላይ እኔ ብጠየቅም እንደ ሀሳብ ሜዳም ሀሳቧ ነው ብዬ የማምነው ጦርነት ለትግራይ ህዝብ አይበጀውም፣ አይጠቅመውም። እንዲጎዳ፣ እንዲሞት፣ እንዲራቆት፣ እንዲረበው፣ እንዲሰደድ አንፈልግም። ማን እንኳን አይደለም ወንድማችን የሆነው የትግራይ ህዝብ፣ ማንኛውም የዓለም ዜጋ እንዲህ ያለው ጅራፍ ጀርባው ላይ እንዲያርፍበት አንፈልግም፣ አንሻም። ነገር ግን የሀገር መከላከያ ሰራዊትን ለሚገል ሰራዊት ደጀን የሚሆን ህዝብም ራሱን መጠየቅ አለበት። ለሚገል ሰራዊት ትጥቅ የሚያቀብል፣ ሎጂስቲክ የሚያቀብል ህዝብም ራሱን መጠየቅ አለበት። የትግራይ ህዝብና ህወሓትን ወደ ጦርነት እያስመራ ኢትዮጵያን በመፈረካከስ ውስጥ እጁን የሚያሳርፍ ትግራዋይን ለይተን መመልከት አለብን። እየመጣ ያለው ሰራዊት ሰላም ነው የምንፈልገው ብለን እጃችንን አጣጥፈን ብንቀመጥ ሰላም ለእናንተ ይሆን ሻሎም ሻሎም ብሎን ስሞን ግንባራችንን ወጥቶ የሚሄድ ኃይል አይደለም። ሁሉም ሀገርን ህልውና የማስጠበቅ፣ የራሱንም ህልውና የማስጠበቅ፣ የመኖር ጥያቄውን የመመለስ ጥያቄ ያለበት በዚህ ውጊያ ውስጥ። በጦርነት መሃል የሚሞተው የሰው ልጅ ነው፣ የሚረግፈው ወጣት ነው። ይህንን እኔና እናንተ ከምናወራው መቀሌ ያለችው እናት ጠንቅቃ ታውቃለች። ምክንያቱም በሰላም የሸኘችው ልጇ አንድ እጁን አጥቶ አንድ እግሩን አጥቶ እየተመለሰ እበት ያለ ሁኔታ ነው ያለው። ትላንትና የመኖር የመስራት ጥያቄ የነበረበት ትግራዋይ ወጣት ዛሬ ላይ አካለ ሙሉ ሆኖ የመንቀሳቀስ ጥያቄ ያለበት፣ ይህ እንደ ዜጋ እጅግ በጣም የሚያሳዝን፣ እጅግ በጣም ትልቅ ኪሳራ ያለው ነው። በዚህ የነዳጅ ተሰረቅን፣ በዚህ ጠፋብን ጩኸት ውስጥ ያሉ አካላቶች እስካሁን የዘረዘርኳቸውን ግፍና በደሎች ጠንቅቆ ያውቋቸዋል። ሆን ብለውም አስፈጽመዋቸዋል። በአንድም በሌላ ስፖንሰር አድርገውታል። ደግሞ ለሌላ sponsorship ተሰረቅን የሚል ጩኸት ይዘው መጥተዋል። ስለዚህ ይህንን ዜና ብሎ ማጮህ ትልቅ የሆነ ለኔ ብዙ አሳማኝ አይደለም። ምክንያቱም ራሳቸው ነዳጆቹ ነዳጅ ጠፋብን ሲሉ የኛ ማራገብ ብዙ ልከኛ አይደለም። ምክንያቱም እናውቃቸዋለን፣ ጠንቅቀን እናውቃቸዋለን።
ሀገራችንን ከዓይናችን ስር ሊነጥቁን የነበረ ሰዎች ከዚህ ቀደም የእነሱን ስራ፣ በጦርነት ውስጥ የነበረቸውን ስራ፣ ደርግን ለመጣል ያደረጉትን ነገር አንብበን ሰምተን ነበር የምናውቀው። ቅርብ ጊዜ ግን 2 ዓመት ያላሳለፈ ትዝታ አለን፣ በአይናችን የተመለከት ነው። ደጃችን ድረስ ያመጧቸው በፕሮፓጋንዳ ጠቅላይ ሚኒስትሩ ተሰደደ እያሉ ሲጮሁብን የነበረ ህወሓት የሚንቀሳቀስበትን ነዳጅ ከመኪና ነዳጅነት ባለፈ የመረጃ ነዳጆቹ እነሱ ናቸው። የገንዘብ ነዳጆቹ እነሱ ናቸው። የጥይት ነዳጆቹ እነሱ ናቸው። ብዙ ነገሮችን ሲያደርጉላቸው የነበሩ ነዳጆቻቸው እነሱ ናቸው። የዓለም ጤና ድርጅት አመራር አድርገው ያስቀመጡት ሰው ለአንድ region እየሰራ በአንድ pandemic የሆነ ቫይረስ በርካታ ዜጋ ሲያልቅና ስራውን ሳይሰራ ሲቀር፣ ህዝብ ሲያልቅ፣ በርካታ ወጣቶች ሲሞቱ እያዩ ደግፈው ስልጣን ላይ ያወጡት ምንም ስላደረገላቸው ሳይሆን ህወሓታዊነቱን ሽተው ሎሌነቱን ፈልገው የሚሰራላቸውን ስራ ፈልገው ብቻ ነው። ወክላ የላከችው ሀገር አልፈልገውም፣ ሀገሬን ክዷል፣ የሚረባ ስራ አልሰራም እያለች በወኪሎቻቸው ስልጣን ላይ ያስቀመጡትና ህልውናውን ያስጠበቁት ለፈለጓትና ለሚሿት ሀገር መሪነት ስለታጨ ብቻ ነው። ከዚህ ቀደም ህወሓት ወደ አዲስ አበባ በተቃረበ ጊዜና እነሱም ተታለው 4 ኪሎ እንገባለን ብለው ባሰቡ ጊዜ እንግሊዝ እየተመላለሰ ቀጣዩ የትግራይ ክልል አመራር ለመሆን፣ የትግራይ ሀገር አመራር ለመሆን delegation ኗን ሊመራ ሲያስቡት እንደነበር የሚወጡ መረጃዎች ያሳዩ ነበር። በዚህ መጠን ነዳጅ ሲያቀብል ያኔ ስንወጋ ህወሓት ሸዋሮቢት ድረስ እየነዳቸው ለመጣቸው መኪኖች፣ ሌላው ቀርቶ ትግራይ ውስጥ ያለ አይደለም አማራ ክልል ያለ የ United Nation ን መጋዘን ሲዘርፋቸው ጮኸው ያልተናገሩ፣ እንደ ትናንትና የ United Nation መጋዘን ተዘርፎ እነሱ በ3ና በ4 ቀን ልዩነት ጸጥታው ምክር ቤት ላይ ህወሓትን ለማዳን ስብሰባ እየጠሩ ዛሬ ህወሓት ነዳጅ ዘረፈኝ ማለት እኔም አራዳ አንቺም አራዳ ምን ያጣላናል በሰው በረንዳ ከማስባል በዘለለ የእነሱን ጩኸት ለማስተጋባት የሚያበቃ መረጃ ሆኖ አይገኝም። ምክንያቱም ይህ የህወሓት ባህሪ ነው፣ እራሳቸውም ያውቃሉ። ለነሱም ደጋግሞ መንገር ምናልባት ቀልድ ደጋግሞ እንደ መንገር ነው። ሲደገም ሲደገም ስለማያስቅ እነሱንም አያስቃቸውንም አያሳዝናቸውንም ሆን ብለው የሰሩት ስራ ስለሆነ፣ ስለዚህ በዚህ መረጃ ውስጥ እኛም ግን በመረጃ ጦርነት ውስጥ ባለ መንገድ ለህወሓት ነዳጅ ከመሆን ራሳችንን እንቆጥብ። በሌላም በኩል በማይረባ መረጃ ውስጥ ነዳጅ እያርከፈከፍን የሀገር መከላከያ ሰራዊትንም ዋጋ ከማስከፈል እንቆጠብ። ሰበር ዜና በዚህ በኩል ወጣ፣ በዚህ በኩል ገባ፣ ተራራ ተናደ፣ ተራራ ተፈረከሰ እያሉ ያልተፈረከሰ መረጃን በማውጣት መከላከያን እምነቱን በሚያሳጡ ወሬዎች የህዝቡን ጆሮ እንትን ከማለትም እንቆጠብ። በዚህ ሁሉ አባራ ውስጥና በዚህ ሁሉ ጭስ ውስጥም ቢሆን ግን እኔና የእናንተ ሀገር እንደ ልማዷ እያሸነፈች ትቀጥላለች። እንደ ልማዷ ድል እያደረገች ትቀጥላለች። ትፈርሻለች፣ ትጠፊያለሽ፣ ትወድሚያለሽ ያሏትን አውድማ መቀጠሏን እንደ ከዚህ ቀደሙ አሳይታቸዋለች። ዳግም አድዋዋን እየጻፈች ደግሞ ገና ከትውልድ ወደ ትውልድ ትቀጥላለች። ይህም የሚሆነው ለኢትዮጵያና ለኢትዮጵያዊነት በቆሙ የቁርጥ ቀን የኢትዮጵያ ልጆች ነው። እኛም በሀሳብ ሜዳችን ላይ በብርሃኑ ብቻ፣ በብርሃኑ ዘርፍ ብቻ ብርሃናችንን እያዋጣን እንቀጥላለን። ሁሉም ነገር ከሀሳብ ይጀምራል። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።